በሥላሴ ውስጥ የኃይል መቀመጫ መንፈስ ቅዱስ ነው። የእግዚአብሔር energy ያለው መንፈስ ቅዱስ ጋር ነው። ስለዚህ ያለ መንፈስ ቅዱስ ኃይሉን መለማመድ አንችልም። መንፈስ ቅዱስን በጣም ማወቅ ያስፈልጋል። መንፈስ ቅዱስ አምላክ ነው፣ እግዚአብሔር ነው። በእግዚአብሔር መልክና ምሳሌ ስንፈጠር በውስጣችን ከመንፈስ ቅዱስ ጋር ህብረት ማድረግ የሚችል መንፈስ አለ። የጌታ መንፈስ አለ ሕዝቅኤል ሲናገር መጣብኝ ይላል፣ አነሳኝ፣ ወሰደኝ፣ ከዛ በኋላ አየሁ። የጌታ መንፈስ ሲመጣ ትራንስፖርት ያደርጋቸዋል። ለምን? መንፈሳችሁ ከመንፈሱ ጋር ይዋሃዳል። እሱ ደግሞ በአብ ዘንድ ስላለ physical transportation አይደለም፣ spiritual። Immediately ልክ በሱ ስትሆኑ እሱ ሰማይ ላይ ያለ አይደል? እዛ ላይ ትገኛላችሁ ማለት ነው። አይ እርሱ ባለበት ትሆናላችሁ ማለት ነው። መንፈስ ቅዱስ ይንካችሁ በጌታ በኢየሱስ ስም። እየጸለይኩ የመጣባችሁ ተቀበሉት። ይህ የእግዚአብሔር የቀጠሮ ቀን ነው ለብዙዎቻችሁ። ይህ የእግዚአብሔር appointment በድንገት አልተገናኘንም፣ በእግዚአብሔር ሀሳብ ተገናኝተናል። ዛሬ እግዚአብሔር ከእናንተ ጋር ቀጠሮ አለው። እናንተ ቀጠሮ አልያዛችሁም። እግዚአብሔር ግን ዛሬ ቀጠሮ ይዞላችኋል። ዛሬ ቀጠሮ ይዞላችኋል። ከቤተሰባችሁ ሊለያችሁ፣ ከሀገር ሊለያችሁ፣ ከዘር ሊለያችሁ፣ ለራሱ ክብር ሊጠቀምባችሁ፣ ለራሱ ክብር ሊያነሳችሁ መንፈስ ቅዱስ ራሱ ዛሬ አዲስ ነገር በሕይወታችሁ ላይ አሁን አዲስ ነገር አሁን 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 እየወረደ ነው። አሁን እየወረደ ነው። አሁን እየወረደ ነው። አሁን እየወረደ ነው። አሁን ወረደ። ተመልከቱት፣ ተመልከቱት። የጌታ ክብር እሳት እየወረደ ነው። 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 መገኘቱ አለ። ስጋችሁን ይነካዋል። በሽታ ከላያችሁ ላይ ይነቀላል። እስራት ከላያችሁ ላይ ይቃጠላል። ፍቀዱለት፣ ፍቀዱለት፣ ፍቀዱለት። እግዚአብሔር ለእናንተ የቀጠረው ቀን ነው ዛሬ። ዛሬ የቀጠሮ ቀናችሁ ነው። ስፍራንና ቀንን ቀጥሮላችሁ ነበር። ያ ስፍራ ይሄ ነው፣ ቀኑም ይሄ ነው፣ ሰዓቱ ይሄ ነው። ተገናኙ ዛሬ በጌታ በኢየሱስ ስም።